አይነ በሲሩ አፍቃሪ ክፍል 1። ደራሲና ተራኪ አብዲ ኢኽላስ። ሱለይማን አይኖቹ ማየት የተሳናቸው፣ የቀን ጨለማ የሆነበት፣ 30ዎቹን በማለፍ ላይ ያለ ለጉልምስና የተጠጋ ወጣት ነው። ሱለይማን ምንም እንኳ አይኖቹ ማየት ቢሳናቸው እንኳ ልቡ ግን በብርሃን የተሞላ ነው። አብሶ ለመርየም ያለው ፍቅር በቃላት የሚገለጽ አይደለም። ከሁሉ በላይ የሚያጅበው መርየምን አንድም ጊዜ አይቷት አያውቅም፣ እሷም አይተው አታውቅም። ካናዳ ውስጥ የሚገኝ አንድ ትልቅ company ውስጥ የምትሰራው መርየም እጅግ አስደናቂ በሆነ ሁኔታ በአስገራሚ ግጥምጥሞች ተዋውቀው እጅግ ሀያል በሆነ የፍቅር አክናፍ ውስጥ እየቀዘፉ ይገኛሉ። ሌላ ህይወት፣ ሌላ ዓለም ፈጥረው በራሳቸው ምህዳር፣ በራሳቸው ምህዋር ውስጥ። ሱለይማን ከመላ ቤተሰቡ ጋር በማያውቀው ሁኔታ ተቆራርጧል። እንዴት እንደሆነ እንኳን አያውቅም። በቃ እሱ የሚያውቀው ነገር ቢኖር አንድ ሰሞን እጅግ ውብ የነበረ ህይወት እንደነበረው ነው። እጅግ የተዋበ ደስተኛ ቤተሰብ እንደነበረው። ድንገት እንዴት ራሱን እዚህ ደሳሳ ጎጆ ውስጥ፣ ትቢያ ከተሞላ ፍራሽ ውስጥ፣ ከወየበ ቲሸርትና ከአሮጌ ሱሪ፣ እጅግ ከተጨራመተ ጫማና ደቃቃ ህይወት ውስጥ እንዳገኘው በፍጹም ማወቅ አልቻለም። አይኖቹንም ቢሆን እንዴትና ለምን እንዳጣቸው ማስታወስ ተስኖታል። ያይ እንደነበረ ግን ያውቃል። ይህን ማሰብ ከጀመረ ዓመታት ተቆጥረዋል። አሁን ግን በእነዚህ ችግሮች ውስጥ ተተብትቦ ላይታችሁን መባከን እንዲያቆም ከላይ ልዩ ስጦታ ተሰጥቶታል። መርየም በፍቅሯ አክናፍ በኃይል ነደደላት። ቀን ሌቱን ያለሷ አልነጋልህ ያለው እጅግ ልዩና ውብ ፍቅር፣ ውብ ፍጥረት። መርየምና ሱለይማን እጅግ የሚያስቀና የፍቅር ዓለም ውስጥ ናቸው። በየቀኑ፣ በየሰዓቱ፣ በየደቂቃው ይደዋወላሉ። የእሷን ድምፅ ለሰዓታት ሳይሰማ መቆየት አይችልም። እሷም ብትሆን ስራ ስትገባ፣ ስትቀመጥም ሆነ ስትነሳ፣ ስትወጣ ትደውልለታለች። በየደቂቃው ስልኩን ክፍት አድርጎ የሚጠብቀው የእሷን ስልክ ነው። ከእሷ ውጪ ምድር ላይ ሰው የሌለ እስኪመስለው ድረስ በእሷ ዓለም ውስጥ ክፉኛ ተነድፎ ሌላ ነጎድጓድ ውስጥ ነጉዷል። ስልኳ ሲጠራ ልክ ከዓመታት በኋላ ገና እንደደወለችለት እንጂ ከትንሽ ሰዓታት በፊት ያናገራት አይመስልም። ልክ እንደ ሕፃን ልጅ ዓመታትን ወደ ታች ቁልቁል ተጉዞ ይቦርቃል፣ ይደሰታል። የጥርሱ ፍልቅልቅታም ያኔ ፍንትው ብሎ ይታያል። ያቸው አጃይብ ያሰኛሉ፣ ያስቀናሉም ጭምር። መርየምና ሱመያ ለጥቂት ጊዜያት እጅግ ውብ የሆነ ፍቅር። አሁን ትልቁ ችግር መርየም በቅርብ ለመምጣት ማቀዷ ነው። ሱለይማን ደግሞ ከዛሬ ነገ እነግራታለሁ እያለ የአይኑን ማየት አለመቻል አልነገራትም። ብዙ ቀናት ዳር ዳር ቢልም እንኳ ልትረዳለት አልቻለችም። ብዙ በተቀየጡና በተቀነባበሩ ቃላት ቢያወራት እንኳ ሐቁ ሊገባት አልቻለም። እንዴት አድርጋ ማየት አይችልም ብላ ትመን? እሷ እስትንፋሷ በሙሉ ሱለይማን ሆኗል። እሱም የሌት ቀን ህልሙ እሷ ሆናለች። ይፈቃቀራሉ የሚለው ቃል ለእነሱ መጠቀም እንደ ስድብ ይቆጠራል። ምክንያቱም ከዛም አልፈው ሩቅ ከተጓዙ ሰነባብተዋልና ከመፈቃቀር አልፈው በስትንፋስ ደረጃ የአንዳቸው የመኖር ምክንያት እስኪመስሉ ድረስ ይፈላለጋሉ ከአቅም በላይ። ሱለይማን ከገባበትና ድንገት እንዴት እንደተፈጠረ ፍጹም ከማያውቀው ብቸኝነት ፍንትው አድርጋ ያወጣችውና ያለፈ ታሪኩን መርሳት ዳግም ያስረሳችው መርየም ነች። ለእሷም ቢሆን አገር ቤት ያለውን ቆርጣ የጣለችውን ሕይወቷን በብዙ ምክንያቶች ተተብትባ ከብዙ ችግሮች በኋላ አልፋ አልመለስበትም ያለችውን አገሯን ዳግም እንድትቃኝ ያሰኛት ይኸው የሱሌይማን ፍቅር ነው። ታዲያ በቅርብ ጊዜ ወደ እሱ ለመምጣት ማቀዷን ከነገረችው ጊዜ ጀምሮ ድብልቅልቅ ያለ ስሜት ይሰማዋል። አንዴ ደስ ይለዋል፣ አንዴ ደግሞ እንዳያጣት ይሰጋል። እጅግ የሚያጅበው ደግሞ ሱለይማን እስኪያያት ድረስ ነው የናፈቀው። ሱለይማን እኮ ማየት አይችልም፣ ግና መታ በአይኑ እንደሚያያት ነው እየተሰማው ያለው። አይቷት ፍቅሩን እንደሚጠግብ ናፍቆቱን እንደሚወጣ እየተሰማው ነው። ግን እንዴት? እይታ በተነሱ አይኖቹ ሺ ጊዜ ቢመኛት እንኳ አንድ ጊዜ አይኑ ጨልሟልና ሊያያት አይቻለውም። በልቡ ላይ የሳላትን ናት ብሎ ያሰባትን እሷን ያገኝ እንጂ። መርየምም ብትሆን ሀገሬ ገብቼ የተውኩትን ዓለም ዳግም እኖረዋለሁ፣ የተበታተነብኝን ሰበስባለሁ፣ ወደ ፍቅር ሕይወቴ እመለሳለሁ ብላ ያሰበችው ምናልባት አይኖቹ የሚያዩ እንጂ ማየት የተሳነውን ሱሌይማንን አይደለም። እንዴት ትሆን? ቅርብ አቅዳለች። ሱሌይማን ከመርየም ስልክ ውጪ ሌላ ስልክ ጠራ ከተባለ የአንድ ሰው ብቻ ነው። የኡማ ሀለውያ። ኡማ ሀለውያ ሱሌይማን አሳጥሮ ሲጠራቸው ኡማ ብሎ ነው። በሐረሪ የሀደሬ ባህል ቋንቋ ኡማ እናቴ እንደማለት ነው። ታዲያ ትውልድና እድገታቸው የሕይወት ረጅሙ ጉዟቸው ሐረር የሆኑት በነጻነትና በድፍረት የተሞሉት ኡማ በዚህ ሰዓት አጠገቡ ያሉ ከጌታው ቀጥለው ብቸኛ አጽናኝ ናቸው። ኡማን ይወዳቸዋል። ችግር ሲያጋጥመው፣ አንዳች ነገር ሲከፋው፣ ውስጡ ድብርትና ባዶነት ሲሰማው ኡማ ጋር ሄዶ ይቀመጣል። ይዘንብ የነበረው ዝናብ ጋብ በማለቱ አካባቢው ነግሶበት የነበረው ዝምታ በጩኸት ተሞልቷል። የመኪናና የሰው ጫጫታ አይሎ ይሰማል። ከተማው እንደ ወትሮ ሞቅ ደመቅ ማለት ጀመረ። ቀዝቀዝ ብላ የወጣችው ፀሐይ በሂደት ራሷን አሙቃ ለምድር ሙቀቷን መለገስ ጀምራለች። ዝምና ጭጭ ብሎ የነበረው የሰው እርምጃና ሩጫም በሰው ግርግር ተሞልቷል። ባልቴቶቹ ጥግ ጥጋቸውን ይዘው በዝናብና በበረዶ በብርድ ለታሸው ሰው ትኩስ ነገር ማቅረብ ጀምረዋል። ችብስ፣ የተቀቀለ ድንችና ድንች ስኳር፣ ነጩን ድንች በሚጥሚጣ በቆሎን ጨምሮ ለሰው ማቅረብ ጀምረዋል። ከሴቶቹ መካከል ደግሞ አንዷ ኡማ ናቸው። ኡማ በቆሎ ይዘው ከቦታቸው ተሰይመዋል። ትኩስ በቆሎ ለበረደው ጥርስ ላለው ጥብስ ሊያቀርቡ የበቆሎ ጥብስ። ኡማ በገበያ ዓለም ውስጥ ሆነው በመሸጥ ላይ ሳሉ ድንገት አይናቸው ውስጥ አንዳች ነገር ገባ። ብሌናቸው ላይ ሳይሆን እይታቸው ላይ። ሱለይማን በፍጥነት እየተራመደ ወደ እሳቸው ሲንደረደር ተመለከቱት። ደንግጠው 100 ኪሎ የሚመዝነው ከባድ ሰውነታቸውን ለማንሳት ከእጃቸው ጋር መዳፋቸውን መሬት አስደግፈው መታገሉን ተያያዙት። ኡማ ደንግጠዋል። ምክንያቱም ሱለይማን ማየት ሳይችል እንኳ እየመጣ ያለው በፍጥነት ነው። ሱለይማን እንዲህ የሚመጣው ሁልጊዜም በአንዳች ምክንያት ነው። ይኸውም መርየም ካልደወለችለት። በየደቂቃው መደወል ያስለመደችው መርየም ዛሬ ከደወለች ሁለተኛ ቀኗን አስቆጥራለች። በእነዚህ 2 ቀናት ለደቂቃም ቢሆን እንኳ ሱለይማን እህል አልቀመሰም፣ እንቅልፍ ባይኑ አልዞረም፣ ፈገግ እንኳን አላለም። እዛች ደሳሳ ጎጆ ውስጥ ለብቻው ተቀምጦ የእሷን መደወል በንቃት ሲከታተል ነበር። ትላንት እሁድ ስለነበር ኡማ አልመጡም ነበርና ለሚያወያየው ሰው አጥቶ ብቻውን በሐዘን ተቆራምቶ ናፍቆቱን አሳለፈ። ዛሬ ግን እሳቸው ስለመጡለት የውስጡን ሊያውጋቸው እየተንደረደረ ወደ እሳቸው እየመጣ ነው። ኡማ ከመቀመጫቸው አስነስቶ ያበረገጋቸው ጉዳይ የእሱ በፍጥነት መምጣት ወይም በመከፋት ስሜት ውስጥ መዋለሉ አይደለም። ድንገት ሳያየው ከቀኝ አቅጣጫ እየበረረ በመምጣት ላይ ያለው ዕቃ የጫነ ሲኖትራክ ነው እንጂ። ሱሌይማን ሲኖትራኩን አያስተውልም። ካለበት ስሜት ሆኖ ካለው ጫጫታና ግርግር አንጻር አስፓልቱን ያለማስተዋል እየቆረሰ ወደ እሳቸው እየመጣ ነውና ሲኖትራኩ ባለበት ፍጥነት በፍጹም መቆም እንደማይችል አስተውለዋል። ሱሌይማን ወደ እሳቸው ይጋልባል። ሲኖትራኩም በኃይል ተምዘግዝጎ ወደ እርሱ ይከንፋል። ኡማ መቀመጥ አልቻሉም። ተነስተው መጮሁን ያዙት። ሲኖትራኩ እጅግ ቀረበ። ሱሌይማንም በመርየም ሐሳብ ውስጥ ክንፍ ብሎ ዙሪያ ገባው ማዳመጥ አቁሞ በፍጥነት ወደ እሳቸው የአስፓልቱ መሃል ላይ ደረሰ። ኡማ ጩኸታቸውን አቀለጡት። ሱሌይማን አስፓልቱን ለመሻገር እየሞከረ ሳለ ሲኖትራኩ በፍጥነት ወደ እሱ ቀረበ። በዚህ ጊዜ ነበር መርየም የደወለችለት። ስልኩ እንደጠራ ባለበት ደርቆ ቀረ። በፍጥነት ስልኩን አንስቶ በፈገግታ ተሞልቶ በጉጉት ተንገብግቦ ሄሎ አላት። በዚህ ጊዜ ማየት የተሳነው እንደሆነ የተረዳው የሲኖትራኩ ሹፌር በከፍተኛ ጥበብና ስልት በውሃ የረጠበውን አስፓልት መንሸራተት ሳይሰጋ የአስፓልቱን ጥግ አስታኮ በፍጥነት አለፈው። ኡማ ልባቸው አረፍ አለላቸው። ፈገግ ለማለት ሞከሩ። ሱሌይማን ያለውን ታሪክ አያስተውለውም። ክላክሱን በኃይል ከተማዋን አደብልቆት ያለፈው የሲኖትራክ ድምፅ እንኳ ለሱ ምኑም አይደለም፣ የመርየምን ድምፅ ሰምቷልና። መርየም ለ2 ቀናት ያህል ድንገት በበላችው የተመረዘ ምግብ አማካኝነት ሆስፒታል እንደነበረች ነገረችው። በእርግጥ ለሱሌይማን እንኳን ከፍተኛ ህመሟን ቀርቶ ጉንፋኗን መንገር እንኳን ከባድ እንደሆነ ታውቃለች። ግና 2 ቀን የጠፋችበት ምክንያት ቀለል ያለ ቢሆን ክፉኛ እንደሚጎዳ ተረድታለች። ለዚህም እውነቱን መናገር መረጠች። ሱሌይማን በድንጋጤ ልቡ ራደ። አሁን ስላለችበት ሁኔታ ደጋግሞ ደጋግሞ ጠየቃት። ደህንነቷን ጠንከር ባለ መሐላ አረጋገጠችለት። ያኔ ልቡ ተንፈስ አለ። በእርጋታ ቁጭ ለማለት ሞከረ። አላወቀውም። አስፋልት ላይ ነበር። ኡማ በፈገግታ ተሞልተው እንዴት ያለ ፍቅር ነው ሲሉ ተገርመው በአጃይብ ስሜት ወደ አስፋልቱ ሄደው ሱሌይማንን እጁን ይዘው ወደ ዳር አመጡና ከአጠገባቸው የረጠበ ድንጋይ ላይ ካርቶን አስደግፈው አስቀመጡት። ይህን ጊዜ ማን ምን ያደርግለት፣ ማን ወዴት ይውሰደው፣ ለምን ይዘውት መጡ፣ ምን ተፈጥሮ ነው? ሱሌይማን አያገባውም። እሱ በሐሳብ ካናዳ ነጉዷል። ከእሷ ጋር ሌላ ታሪክ ውስጥ ነው። ኡማ ይህንን ስለሚያውቁ አይደለም ሊወቅሱት ሰላም ሊሉት እንኳን ጊዜ ሊሻሙት አልፈለጉም። ስራቸውን ቀጠሉ። እሱም ስራውን ቀጠለ። ከዚህ መንደር በ2 ኪሎ ሜትር ርቀት ላይ የሚገኘው አንድ ጸጥ ያለ ሰፈር፣ ወደዛ እንግባ። አንድ መልካም እጅግ የተወደሰ ሰው ወዳለበት ወደ እነ አሕመድ ሰፈር። ሰፈሩ በሙሉ የነ አሕመድ ሰፈር ተብሎ ይጠራል። አሕመድ በሰፈሩ ላይ ታዋቂና እጅግ ተወዳጅ ሰው ነው። በሀብት ማማ ላይ ጣራ የነካ ከመሆኑም በላይ እጅግ ቢዝነስ አዋቂና ተቋራጭ ስራዎችና ጨረታዎችን በስልት በጥበብ አሸናፊ ነው። አይደለም የሰፈሩ ሰው የሩቆቹ እንኳን ወዳጅ ይቅርና ባላንጣ ጠላቶች፣ ተፎካካሪዎቹ እንኳን ይመሰክሩለታል። ጉምቱ የንግድ ሰው ነው። እጅግ የተሳካለትና ከአባቱ የወረሰውን የንግድ ጥበብና ከፍተኛ ገንዘብ አማክሎ የሀብት ማማ ላይ የተሰቀለ ታላቅ ሰው። አህመድ መልከ መልካም፣ እጅግ የተዋበ ቁመናና ተክለሰውነት የተላበሰ ወጣት ነው። ለጋ ወጣት። የመንደሩ ሰው ባገኘው አጋጣሚ ሁሉ ለአሕመድ ዱዓ ሳያደርግ አያልፍም። እሱን ያልመረቀው አዛውንት ለሱ ዱዓ ያላደረገ ሹማምንት የለም። ሁላቸውም የመስጊድ ኢማሞች ሳይቀሩ ያደርጉለታል። ይኸውም አህመድ የተሳካለት በጥበቡና በንግድ አዋቂነት ስልቱ ሳይሆን በሰጪና በለጋሽነቱ መሆኑን ራሱ ይመሰክራል። ሁልጊዜ ጁሙዓ ጁሙዓ የምግብ ሶደቃ፣ የልብስና የቁሳቁስ እደላ ያደርጋል። አህመድ ለነገዬ ብሎ ሳይሰጋ፣ ድህነትን ሳይፈራ፣ ማጣት ሳያስበረግገው መስጠትን ይሰጣል። እጅግ አብዝቶ አትረፍርፎ ይሰጣል። ከቤቱ የገባ ሳይሞላለት አይወጣም። የመንደሩ ሰው በህመምም በችግርም በድግስም በደስታውም ጊዜ አህመድን ይፈልጋል። ለጎደላቸው ይሞላል። ከዚህም አልፎ የተጣላን አስታራቂ፣ የተጠራበት ሁሉ ኪያጅ ነው። አህመድ ከፍታ ላይ ሆኖ እንኳ ማንንም አይንቅም። ለሁሉም ክብር ይሰጣል። እጅግ የተንጣለለው ውብ ቤት ውስጥ ድሆች ሲንጎራደዱበት ማየት የተለመደ ነው። በሩ በአደገኛ አጥር አይታጠርም። ለሁሉ ክፍት ነው ሁልጊዜም። ታዲያ አህመድ ከነዚህ ሁሉ የተሟላ ውብ ስብዕናና ማንነቱ ጎን ግን አንዲት ደካማ ጎን አለችው። ይኸውም እስካሁን ድረስ ወደ ትዳር ታጭቶ አላገባም፣ አልወለደምም። ብቻውን በቤት ውስጥ ይኖራል ከአገልጋይ ኻዲሞቹ ጋር። ታዲያ በተደጋጋሚ እጅግ ብዙ ጊዜ ለሚስትነት የቀረቡ ሴቶች በሕይወት ውስጥ መጥተው የነበረ ቢሆንም እሱ ግን ዞር ብሎም ሊመለከት አልቻለም። ለዚህ ብቸኛ ምክንያቱ ደግሞ ከቅርብ ጊዜ በፊት በሞት የተለዩት አባቱ ናቸው። አህመድ አባቱን ይወዳል፣ አሳምሮ ይወዳል። እናትም አባትም ሆነው ያሳደጉት ከትቢያ አቧራ ላይ ተነስተው እዚህ ማማ ላይ ያደረሱት አባቱን እጅግ ይወድ ነበርና እሳቸውን በሞት ካጣ ጊዜ ጀምሮ ውስጡ ሰላም ማግኘት አቅቶታል። አህመድ ለአባቱ የሚገባውን ማድረግ ችሏል። በሚገባ ኸድሟቸዋል፣ ጥሯቸዋልም ጭምር። ግና የአባትን ሐቅ መክፈል ፍጹም አይቻልምና ለብዙዎች ብርቅ የሆነውን የ90 ዓመት የዕድሜ ባለጸግነትን ቢጎናጸፉና የመጨረሻ የእርጅና ደረጃ ላይ ቢደርሱም እንኳ አባት ናቸውና አልጠገባቸውም። ከዚህ ሁሉ እጅግ በዲን የተሞሉትና በአደብ ያነጹት እኚህ ውድ አባት አላህ ወደ ራሱ ሲወስዳቸው ህመምን አቅልሎ ያለምንም የህመም ስሜት በድንገት ነውና አህመድ ሳያስበው ስለተሰናበቱት ቁጭት ቢጤ ከልቡ ተሰንቅሯል። በዚህም ምክንያት ለማግባት እድል አላገኘም፣ ለራሱም ጊዜ አልሰጠም። ዛሬ ግን ቀኑ የደረሰ ይመስላል። የግቢው በር ተንኳኳ። ጋሽ አክመል ናቸው። ጋሽ አክመል የዚህ የሰፈር ሰው አይደሉም። ጋሽ አክመል እጅግ የጠና ዕድሜ ላይ የሚገኙ፣ ከወገባቸው ጎበጥ ያሉ፣ በእርጅና ጉስቁል ያሉ፣ አረንጓዴ ግን የድሮ እንደሆነ የሚያስታውቅ ሙሉ ሱፍና ከተጨራመተ ጫማ ጋር ተጫምተውት አሜማ ከላያቸው ላይ ጣል አድርገው ከበሩ ተሰይመዋል። ጥበቃው በፍጥነት ሄዶ ከፈተላቸው። አሉት፣
እንዴት ዋልክ ልጄ? ይህ ቤት የአህመድ ቤት ነው?
ሲሉ ጠየቁት። ጥበቃውም አዎን አላቸው። ወደ ውስጥ እንዲገቡም ጋበዛቸው። አህመድ ጋንዲ ነው። ማንም ከውጭ ሆኖ አይስተናገድም። ውስጥ ድረስ እንዲዘልቅ ይፈቀድለታል። ወደ ውስጥ አስገባቸው። ጋሽ አክመል ብዙም ጆሯቸው አይሰማም። ከርቀት ያለን ድምፅ መስማትና መለየት ይሳናቸዋል። እጅግ አጠገባቸው ካልሆነ በስተቀር ድምፅ የተነገራቸውን አይለዩም። ጥበቃው ወደ ክፍሉ ይዟቸው ገባ። ከሳሎን ደረሱ። ጋሽ አክመል የጥበቃው ፊት ላይ ያለችን ትንሽ ቁስል ተመልክተው ትኩረታቸውን እዛ አደረጉ። አይናቸውን አጨምጭመው ከተመለከቱት በኋላ እንዲህ ሲሉ ጠየቁት።
ፊትህ ላይ የወጣብህ ነገር ምንድን ነው ልጄ?
አሉት። አንድም የባህል ሐኪም ስለሆኑ ቁስል ባዩ ቁጥር አያልፉም። ጥበቃውም አይ ሽፍታ ነው አላቸው ቀለል አድርጎ። ጋሽ አክመል ግን የመስማት ችግር አለባቸውና
ሽፍታን ያልከኝ? ይህ ምን ሽፍታ ደግሞ የሚያቆስል ሽፍታ ኬት መጣ? ከተማም ሽፍታ አለ እንዴ?
አሉት። ዘበኛው ደንገጥ ብሎ ወደ አጠገባቸው ቀርቦ
አይደለም ቁስል ነው ቁስል
አላቸው።
ቀረብ ሲላቸው ይሰማቸዋል።
እንደዚያ በለኛ፣ እኔ የምን ሽፍታ አገኘህ እኮ ብዬ ነው። እሺ
አሉና ወደ ውስጥ ዘለቁ። የሳሎኑ ግርማ አስደነቃቸው። እጅግ የተንጣለለ ቤት ሲያዩ ተመሰጡ። ዙሪያ ገቡን መቃኘት ጀመሩ። ምራቃቸውን ሲውጡ ከጉሮሯቸው ሲያልፍ ይሰማል። ጋሻ አክመል መቀመጫ ፈለጉ። ውስጥ ያሉ ኻዲሞች ቦታ ሰጧቸው። ከአረቢያኑ ተቀመጡ። የሚጠጣ መጣላቸው። ሻልም አለበሷቸው። ጫማቸውንም አውልቀው ከዳር አስቀመጡላቸው። አዳብ የተሞላ ሙሉ እንክብካቤ። በዚህ ጊዜ አህመድ ከጓዳ መጣ። ኢስላማዊ ሰላምታ አቅርቦላቸው ራቅ ብሎ ቁጭ አለ። ከየት እንደመጡ ማን እንደሆኑ ለመጠየቅ አልደፈረም። ብቻ ፈገግ ብሎ ያስተውላቸዋል። ጋሻ አክመል ጉሮሯቸውን ጠራርገው ንግግራቸውን ጀመሩ።
እጅግ ያማረና የተዋበ ሕይወት ነው ያለህ። አላህ ባለው ላይ ጨምሮ ጨማምሮ ይስጥህ
አሉ። አህመድ በአሚን ተቀበላቸው።
ግና ምትንጎራደድ ወይዘሮ አትታየኝም
አሉት። አህመድም
ትዳር ማለቶት ነው
ብለው ጠየቃቸው። ጋሻ አክመል
የምን አዳር? እኔ ለአዳር አልመጣሁም፣ እሄዳለሁ
አሉት። አህመድ ድምፁን ከፍ አድርጎ
ሚስት ማለቶት ነው ወይን ያልኩት
አላቸው። ጋሻ አክመልም
አዎ ሚስት ቢጤ ማለቴ ነው
አሉት። አህመድ መልሶ
አዎ አይ አላገባሁም
አለ ድምፁን ቀንሶ እየተሽኮረመመ።
አልገባሁም። ይህ ሰው ያማዋል እንዴ ዛሬ? ውስጥ እኮ ነው ያለኸው፣ እስቲ ጥራቸው
አሉ። አህመድ ወደ እሳቸው እየቀረበ
አይደለም፣ አይ ሚስት አላገባሁም ነው ያልኩት
አላቸው። እሳቸውም ሰሙት።
እንደዛ ነው እንዴ? እንግዲህ ይቅርታ አድርግልኝ፣ ማዳመጫዬ ላይ ችግር ስላለ ድምፅ መለየት ይሳነኛል። ወታደር ቤት መድፍ ጮሆብኝ ነው፣ እዛ ነው እንዲሆንኩት
አሉት። አህመድም
ችግር የለውም ጠጋ ልበሎት ስለማይሰማ
አላቸው።
ጥጋቦት ስለማይሰማማኝ ጆሮዬን እኮ ነው ያልኩ፣ ሌላ አላልኩም
አሉት። አህመድም በደንብ እየተጠጋቸው
አይደለም ጠጋ ልበል ነው ያልኩትኝ ይቅርታ
አለና ካጠገባቸው ተቀመጠ። ጋሻ አክመል
እንግዲህ ራሴን ላስተዋውቅህ፣ እኔ አክመል እባላለሁ። የአባትህ የወታደር ቤት ጓደኛ ነኝ
ብለው ገና ሳይጨርሱ አህመድ አይኖቹ በእንባ ተሞሉ። ነግረውት ነበርና አባቱ በውትድርና ዓለም ላይ ሳለው አንድ ጓደኛ ነበረኝ። ግራ እጁን ለእኔ ሲል ፈንጅ ላይ አስቀምጦ የኔን ሕይወት ለመታደግ እጁ የተቆረጠ የምወደው በሕይወቴ እሱን ባገኘው ሌላ የምመኘው የለም። አንድ ነገር ቃል ገብቼለታለሁ። ያን ቃሌን ሳልሞላ ሞት እንዳይቀድመኝ እሰጋለሁ ይሉ ነበረ የአህመድ አባት። ታዲያ ጎንበስ ብሎ የጋሻ አክመልን እጅ ሲመለከት እውነትም ግራ እጃቸው በቦታው የለም። አባቱ ለረጅም ጊዜ ሲያፈላልጓቸው የነበሩትን ያን ውድ ጓደኛቸውን አጠገቡ ስላያቸው በደስታ፣ በአባቱ ደግሞ በትኩስ ሐዘን እምባ ዓይኑን ጋረደው። ድንገት ሳያስበው ተነስቶ ግንባራቸውን ሳማቸው። ክፍል 3 ይቀጥላል። ጋሻ አክመል ለአህመድ ማብራራታቸውን ቀጥለዋል። ያለፈውን ታሪክ ሊያውቅ የሚገባውን ተረኩለት፣ ነገሩት። አህመድም እስራቸው ገብቶ ልክ እንደ ሕፃን አይን አይናቸውን እያየ የአባቱንና የአባቱን ጓደኛ ታሪክ ይኮመኩም ተያይዟል።
ወታደር ቤት እያለን ከአባትህ ጋር የምንዋደድ ጓደኛሞች ነበርን። ሕይወታችንን በአንድ ቀን ለመስጠት አንለያይም ነበር። ከዕለታት በአንዱ ቀን የጠላት ፈንጅ ላይ ሳያስብ ረግጦ ቆመና እሱን ለማዳን ብዬ እንደው የውሸቴን ፈንጅ ማምከን እችላለሁ ብዬ ፈንጁን በእጄ ያስኩለት። እሱን ካሸሸው በኋላ እጄ ላይ ፈነዳ።
አባትህ ሕይወት ከሚያጣ እኔ እጅ ባጣ አይሻልም ልጄ አሉ። አህመድ ይህን ታሪክ ቀድሞ ያውቀዋል። ከሳቸው በድጋሚ ሲሰማው ግን ልክ ዛሬ እንደሰማ አይነት ነገር ልቡ ተላወሰ። አንጀቱ በአግራሞት ራሰበት። ሆኖም ሊያቋርጣቸው አልፈለግም። ማዳመጡን ቀጠለ። እሳቸውም ንግግራቸውን ቀጥለዋል። ታዲያ ከወታደር ቤት በምንለያይበት ጊዜ ለሁለታችንም የተለያየ ቀጠና መደቡን። ያን ጊዜ ነበር አባትህ ጓደኛዬ አክመል ሆይ፣ አላህ ፈቅዶ ከዚህ ቦታ ወጥተን ከተገናኘን ልጄን ልድርልህ፣ የመጀመሪያ ልጄን ላንተ አድርጌ በአኼራ ከወንድምነትና ከጓደኝነት ያለፈ የቤተሰብ ዝምድና እንዲኖረን እፈልጋለሁ ብሎኝ ነበር። ይሄ ቃላችን ለተራ ሰው ቀላል ይመስላል። ወታደር ቤት ሆነ ሕይወትህን አስይዘህ ባለህበት ወቅት እንዲህ አይነት ቃል መግባባት ግን በጣም ከባድና ልብ የሚነካ ነበር። አላህ ፈቅዶ ለእሱ ወንድ ልጅ ሰጠው። ለእኔ የመጀመሪያ ልጄ ወንድ የነበረ ቢሆንም ገና በጨቅላነቱ ሞተብኝ። ከዚያ እናቷ ገና ስትወልዳት የሞተችን ሴት ልጅን ሰጠችኝ። እኔና አባትህ ብዙ የሚያመሳስሉን ነገሮች አሉ። ሁለታችንም ልጆቻችንን ያለ እናትን ያሳደግነው። አየህ፣ እኛ የወለድናችሁ ዕድሜያችን ከገፋና ነጭ ሽበት ካወጣን ጊዜ በኋላ በመሆኑ እናንተ ወጣቶች እኛ አያቶቻችሁ መሆን የምንችል ሽማግሌዎች ሆንን ብለው በሐዘንና በዝምታ ውስጥ የነበረውን ድባብ በፈገግታ ቀየሩት። ጋሻ አክመል ቀጥለዋል። ልጄ አህመድ፣ እኔ ለልጄ ስላንተ እየነገርኩን ያሳደግኳት፣ የጓደኛዬ ልጅ እያልኩኝ ሳላውቅህ ስለ ስብዕናህ እየነገርኩን ያሳደግኳት። ምክንያቱም አባትህን አምነዋለሁ። እንዴት አድርጎ ሊያሳድግህ እንደሚፈልግ ቃል ገብቶልኝ ነበር። በአደብ እንዳነጸህ አሁን ያረክልኝ የእንግዳ አቀባበል በራሱ ምስክር ነው። እምልልሃለሁ ካንተ የተሻለ ለልጄ ባል የሚሆናት ሰው የለም። እርግጥ ነው አባትህ ጠንካራ ሰው በመሆኑና በንግዱ ዓለም የተሳካለት ሰው ሆኖ በመገኘቱ በዱንያ ኢኮኖሚ ብዙ ተራርቀናል። እኔ የባህል ሐኪም ነኝ። ውትድርናዬን ጨርሼ በጡረታ እንደወጣው ቅጠል ጭፍጨፋ ኃይሌ ነው የገባሁት። እያጠፉት ለመጡት የቅጠል ጭፍጨፋ ደግሞ ገንዘብ የለም። በድህነት ነው ልጄን ያሳደግኳት። ግና እጅግ ንጹሕና ክብሯን የጠበቀች ለጋ ወጣት ልጃገረድ ነች አሉት። አህመድ በዚህ ሰዓት የጋሻ አክመል ልጅ ምንም ብትሆን ያለምንም ክርክር ይቀበላት ነበር። ጭራሽ ስለ ውበት ተነስቶለት ይቅርና የእሳቸው ልጅ የሆነች ሴት ብቻ ትሁን እንጂ የአባቱን የመጨረሻ ምኞት ለማሳካት ከእሷ የሚፈልገው አንዲት ሙስሊም ሴት መሆኗን ብቻ ነበር። ደስ አለው። ሌላ ቃል መጨመር አልፈለገም። ቃሉ ተንተባተበ። አላቸው፣
አባባ ምን እንደምሎት አላውቅም። ብቻ ውስጤ ብዙ አይነት ሀሳብ ከፍ ዝቅ እያለብኝ ነው። አሁን በትክክል የማውቀው ነገር
ሲል አቋረጡና መሃል ገቡበት። ልጄ እኔ እኮ ያፈጀው ያረጀው ሰው ነኝ። እኔ በሚገባኝ ቀለል ባለው አማርኛ አውራኝ። ቅጠል ጨፍጫፊ የባህል ሐኪም ነኝ አልኩህ እንጂ መቼ ቋንቋ ሊቅ ነኝ አልኩህ አሉት። ይህን ጊዜ ቃሉን ቀለል አድርጎ አላቸው፣
በሐሳቡ ተስማምቻለሁ ማለት ነው። እስካሁን ድረስ አላገባሁም። እኔ ይመስለኝ የነበረው በአባቴ ሐዘን ተጎድቼ የነበረ ነው። ግን እንደዛ አይደለም። የተጻፈልኝ ቀን እየጠበቅኩ ነው። የእናንተን ቃል መግባባት ጌታችን እንደወደደው ብዙ ማሳያዎችን ተመልክቻለሁ። እምልሎታለሁ፣ እኔም ከሷ የተሻለ ምንም አይነት ሚስት ላገኝ አልችልም። አሁኑኑ ሄጄ ልተዋወቃት እፈልጋለሁ። ጊዜ ማጥፋት አልፈልግም። ሰርገን ሐላል አድርገን እንዳገባት እፈልጋለሁ
አላቸው። ጋሻ አክመል ገና ከመምጣታቸው እግራቸው ስለረጠበላቸው ደስ ብሏቸዋል።
አላህ ያክብርህ የኔ ልጅ። ከቤት ስወጣ ለልጄ አንተን ፍለጋ እንደመጣሁ አልነገርኳትም። ሐሳቡን ታምንበት አታምንበት ስላላወቅኩና አላህ ይማረውና አባትህም ማረፉን ስለሰማው በፍጹም እርግጠኛ መሆን አልቻልኩም። አንተ ግን
አንዲት ቃላት እንኳን ለማጣራት ሳትሞክር ተስማምተህልኛል
አሉት። በእርግጥ አህመድ በደንብ አጣርቷል። እሳቸው የተናገሩት ቃል በሙሉ አባቱ ከነገሩት ጋር አንድ ሆኖ ስለገጠመለት ነው ያለ ድርድር ነገሩን ያመነበት። አባቱ በፊልም ያየ እስኪመስለው ድረስ የድሮ ታሪኩን በደንብ አድርጎ አጫውቶታል። ለዚህም ተጨማሪ ማስረጃ አልፈለገም አላቸው።
አባቴ ሁሉን ነገር ነግሮኛል። የማውቀውን ነገር ደገሙልኝ፣ አረጋገጡልኝ ማለት ነው የምችለው። አባባ በጣም ደስ ብሎኛል። አሁን ሁሉ ነገር በፍጥነት እንዲሆን ፈልጋለሁ
አላቸውና ወደ ኻዲሞቹ ዞሮ
እስቲ ቀረብ በሉኝ
አለ። ኻዲሞቹ ሲቀርቡለት
የሚበላ ነገር አምጡላቸው፣ ሻወሩንም ሞቅ እንዲል ሞተሩን ለኩሱላቸው፣ ሌላ የሚፈልጉት ነገር ካለም ስጧቸው፣ ቆንጆ ልብስ አዘጋጁና ልብስም ቀይሩላቸው
አለ። ኻዲሙ አላቸው፣
መርሐባ ታዛዥ ነኝ። ለቤት ለምሳ የተሰራ ጥሩ ምግብ ስላለ እሱን ይዤ እመጣለሁ በቶሎ። ጋሼ የሚጠጣ ምን ይሆንሎት?
አላቸው።
ሚጥሚጣ? እኔ ሚጥሚጣ አልፈልግም። ንገረውን፣ የሚጥሚጣ አልፈልግም። ጨጓራዬን ያቃጥለኛል፣ ያቃጥልብኛል፣ አልፈልግም
አሉ። አህመድ ጠጋ ብሎ
አይ የሚጠጣ ነው ያሉት
አላቸው።
እሱማ ምግቡ ሲመጣ ከምግቡ ጋር የሚሆነውን ያኔ ይሻላል፣ ቤት ያፈራውንም ይሆናል
አሉ። ጥሩና ጣፋጭ ምግብ ከበሉ እንደሰነባበቱ በምግቡ ጥያቄ ላይ አለማመንታታቸው ያሳብቃል። ኻዲሙ ሊያመጣላቸው ወደ ውስጥ ገባ። ሱለይማን ከበሩ ላይ ተቀምጦ ጀንበሯን እየሞቀ ነው። በመጥለቅ ላይ ያለችውን ጀንበር ድሮ አይኖቹ እያሉ የምሽት ጨረቃ መመልከት ይወድ ነበር። አሁን ደግሞ የጠዋትንና ምሽት መግባት ላይ ያለችን ጀንበር መሞቅ ይወዳል። ግን አላስሞቅ ያለች አንድ ሴትዮ በወሬ ወጥረዋለች። እንደየእስከ ዛሬዎቹ አንተ እንዲህ አልነበርክም፣ ምን ሆነህ ነው እንዲሆንከው? አቅህ ነበር እኮ ድሮ እንደዚህ አልነበርክም፣ ሌላ ሰው ነበርክ የሚሉ ተደጋጋሚ ቃላቶችን ልክ እንደ ሌሎቹ ሁሉ እሷም ታዘንብበታለች። ይህኔ ኡማ ከተፋሉና ከሴትዮዋ አለያይተው ወደ ቤት ይዘውት ገቡ። ሱለይማን እናውቅሃለን፣ ምን አጋጥሞ ነው እንዲሆንከው የሚሉ ሰዎች ደጋግሞ ስለሚመጡበት እጅግ ተሰላችቷል። ምክንያቱም እሱም ለምን እንዲህ እንደሆነ አያውቅም። የትላንት ሕይወቱ ምን እንደነበርና የት ቦታ ላይ እሱ ራሱ ማን እንደነበር የሚያስታውሰው ነገር የለውም። እቤት እንደተቀመጡ ትክዝ አለ። የፊቱ ጭርታ ለኡማ ግልጽ ሆኖላቸዋል። ጠየቁት፣ ምን ሆነህ ነው አሉት። ሱለይማንም ትክዝ ባለ ድምፅ እንዲህ ሲል ነገራቸው።
ኡማ እኔ በጣም ፈርቻለሁ፣ በጣም ፈርቻለሁ። መርየም እኮ ወደ ኢትዮጵያ ለመምጣት 10 ቀናት ብቻ ነው የቀራት። በጣም ግራ ገብቶኛል
አላቸው። ኡማ በመገረም ስሜት አንተ ያመሃል እንዴ? ለመጨነቅ ነው እንዴ የተፈጠርከው? ይሄ ደስ የሚያሰኝ ነገር ነው እንጂ ደግሞ ምኑ ነው የሚያስጨንቀው? አሉት ቆፍጠን ብለው። ሱለይማን ቀጠለ።
ኡማ መርየም እኮ የኔን ማየት አለመቻል አታውቅም። እሷ በውስጧ አልማና አቅዳ የምትመጣው እኮ አይናማ የሆነ አይኖቹ የሚያምሩ ማየት የሚችል ባልን እንጂ እኔን አይደለም። እንደዚያ የምታፈቅረው የምትኖርለትና የምትሳሳለት ለመኖር እጅግ በጣም የናፈቀችው ሕይወት እኮ እንደኔ ካለ አካሉ ከጎደለ ሰው ጋር ሳይሆን ሙሉ ሰው አድርገኝ ነበር
አላቸው። ኡማ ቅስማቸው ስብር ሲል ያስታውቃሉ። አያያቸውም እንጂ በፎጣቸው እንባቸውን ጠረግረግ አድርገዋል። አፍንጫቸውንም እንዲሁ። ቀጠል አደረጉና
እንግዲህ ይሄ ከኛ አቅም በላይ ነው። ከላይኛው ጋር አትጋፋ ነገር ምን ላደርግልህ? እሺ ልጄ፣ እኔ ምን ላደርግልህ? አቦ ተጨነቅኩኝ እኮ ምን ላደርግ
አሉና
ታፈቅርህ የለ እንዴ? ምታፈቅርህ ከሆነ ደግሞ
ሲሉ አቋረጣቸው።
ምታፈቅርህ ከሆነ ማንነትህን እንጂ ዓይንህን አይደለም ማስበለጥ ያለባት ሊሉኝ ነው። እንደዛ ሊሆን አይችልም። በምንም ተአምር ሊሆን አይችልም። እኔም ቢሆን በሷ ቦታ ብሆን ላደርግ የምችለውን አላውቅም።
ምንም ብትወስን አልፈርድባትም። አሁን እኔን የጨነቀኝ እንዳላጣት መስጋቴ ነው። ኡማ ድጋሚ እኮ ከወደቅኩኝ መመለስ አልችልም። ድጋሚ ከተሰበርኩኝ ወደ ህይወቴ መመለስ አልችልም። በጣም ፈርቻለሁ። ለዘመናት ካልመጣሽ ብዬ ስነዘንዛት የነበረችዋ ሴት አሁን ልምጣ ስትለኝ እኮ ብርክ ብርክ አለኝ። በረደኝ በረደኙማ
አላቸው። ኡማ የሚሉት ጠፋቸው። አፋቸው ተርበተበተ። ቃላት አጡና በዝምታ አስተዋሉት።
ብዙ ጊዜ ልነግራት ሞክሬ ነበር፣ ግን እሷ አልተረዳችኝም። ማየት አልችልም እኮ ብዬ ነግሬያታለሁ፣ ግን ቀልድ መሰላት። ጨዋታና ፌዝ የቅኔ ጨዋታ መስሏት ስለ አይኖቼ ውበት ደጋግማ ማውራት ጀመረች። ለምን አይኖቼ ላይ እንደዚህ ትኩረት አደረገች? እሺ ምንድን ነው የማደርገው? እኔ አላውቅም። ጌታዬ እንዳመጣ ይመልሰው እንጂ እኔ እሷን ተነጥዬ መኖር የምችል አይመስለኝም። ዳግመኛ ስብራት አልሸከምም። ኡማ ዝም አይበሉኝ እንጂ አንድ ነገር ይበሉኝ መፈንዳቴ ነው
አላቸው። ኡማ ቃል አጥተዋል። ለወትሮ ቃላት እንደ ልብ የሚያዥጎደጉዱት ዝም ማለት የማያውቁት ኡማ የሚናገሩት አጡ። በዚህ ጊዜ በራቸው ተንኳኳ። ወደ በሩ ቀና አሉ። የእረፍት ስሜት ተሰማቸው። ከርዕሱ የሚያስወጣቸው አንዳች ዓለም የመጣ መሰላቸው። በዚህ ሰዓት የመጣው ማንም ይሁን ማን የተጠየቁትን ጥያቄ ስለሚያስረሳላቸው ብድግ አሉ። በፍጥነት በሩን ሲከፍቱት ሁለት አይተዋቸው የማያውቋቸው ቆፍጠን ያሉ ወንዶች ከበሩ ፊት ቆመው ተመለከቱ። ክፍል 4።